የዘመን ፍጻሜ ምልክቶች ወይንም የመጨረሻው ዘመን እና ምልክቶቹ በሚል ርዕስ እየተነጋገርን ነበረ። የዘመን ፍጻሜ እና የመጨረሻው ዘመን ማለት ምን ማለት እንደሆነ ለጦርነት አንስተናል። ጦርነቱ የሚደመደመው በአርማጌዶን ጦርነት ነው። ሐሰተኛ ነቢያትና ሐሰተኛ ክርስቶሶች አሉ። የሚደመደመው በሐሰተኛ ክርስቶስና በሐሰተኛ ነቢይ ነው። መጨረሻ ላይ እነዚህ next እናያቸዋለን። ስለ ሐሰተኛ ክርስቶስ አነሳስ፣ የሚያደርጋቸውን ነገሮች፣ እነዚህ ነገር እናነሳለንና አሁን ቤተ ክርስቲያን ውስጥ ችግር እየፈጠረ ስለ apostasy፣ ስለ ክህደትን እያመጣ ያሉ ነገሮችን ስናነሳ አንዱ ቅድም ትንሽ ነካክተዋል። ስለ ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያት ይነሳሉ ነው የሚለው። እና በዚህ ላይ ምንድን ነው እስቲ የምታነሳው ስለ ሐሰተኛ ነቢያቶች? ለቤተ ክርስቲያን ዛሬ ስጋት ናቸው ወይ? ለአማኞች ስጋት ናቸው ወይ?
እንግዲህ ስጋት የማይሆን ምን አለ ብለን፣ ሁሉም ስጋት እኮ ነው። ምክንያቱም ሰውን ከክርስቶስ ከለየ ከዛ በላይ ስጋት የለም። ሐሰተኛ ነቢያቶች ምን እያሰብኩ ነበር? ያው የቀደመው እባብ ነው አይደለም? ዘፍጥረት ላይ የነበረው እባብ ራእይ ላይ ዘንዶ ተብሏል። ምን ብሎ ነው? አድጎ ነው፣ ጨምሮ ነው። ልክ አሁን ትንንሾች ነቢያቶች እንዳሉ ያው መጨረሻው ላይ ደግሞ ዋናው ሐሰተኛው ነቢይ ይመጣል። ወደዛ ነው ነገሩ ምን እያለ የሚሄደው፣ እያደገ የሚሄደው። እኔ ከነቢይ ሁሉ በላይ ነቢይ እኮ አለ። ጌታ ኢየሱስ መቅደሱን ሲያሳዩት ከመቅደስ የሚበልጥ አለ አላቸው። ስለ ሰለሞን ጥበብ ሁሉ ተናገርና ከሰለሞን የሚበልጥ አለ።
አሜን።
ከሰለሞን የሚበልጠው ክርስቶስ ኢየሱስ ነው። ከመቅደሱ ያ ከነሱ ከተሽሞነሞነው በቃ ከሚመኩበት፣ በነ ኤርሚያስ ዘመን በጣም ነበር የሚመኩበት። ግን ባቢሎናውያን መጥተው ምን አደረጉት? አፈረሱት። አሁንም ለጌታ እዚህ ላይ ምዕራፍ 23 ከመጀመሩ በፊት 23 ሲያልቅ መጀመሪያ ያሳዩት ነገር ለጌታ መቅደሱን ነው ያሳዩት። ይሄ ድንጋይ በድንጋይ ላይ ይፈርሳል አላቸው። በ70 ዓመተ ምህረት ፈርሷል ያ መቅደስ። የማይፈርስ ማነው? ጌታ ብቻ ነው። አሁን የኔ ምንድን ነው አያችሁ፣ ሰው ወደ ነቢያት፣ ነቢያት እኮ ከማ ተቀብለው መናገር ያለባቸው? ከእግዚአብሔር ተቀብለው ነው መናገር ያለባቸው። ጌታ ኢየሱስ ክርስቶስ በጎች አለን እኛ። እና ስለ በጎች ባህሪ ሲናገር በጎቼ ድምፄን ምን ይላሉ? ይሰማሉ። ስለዚህ አሁን ሰው ወደ ነቢያት ከሚሮጥበት መንገድ አንዱ ምንድነው? ጌታን ቁጭ ብሎ ምን ስለማይል ነው? ስለማይሰማ። አያችሁ፣ እኔ ክርስቶስን የማልሰማ ከሆነ በቱርጁማ ነው የምሰማው። ምን ማለት ነው? በአስተርጓሚ ወይንም ወንድም ያማን ሄዶ ጌታ ጋር እሱ ጠይቆ ስለ እኔ መጥቶ ምን እንዲለኝ እፈልጋለሁ። Short cut ማለት ነው። ያ ደግሞ ለሐሰተኛ ነቢያቶች በጣም ምን ብሏል? ምቹ ሆኗል። አንድ ወቅት ላይ ሰይጣን ጌታ ኢየሱስ ክርስቶስ እንደ ራብ አውቆ ነው የሚለው ወደ እሱ የመጣው፣ አይደለም እንዴ? መጽሐፍ ቅዱስ እንደሱ እኮ ነው የሚለው። 40 ቀን 40 ሌሊት በተፈተነ ጊዜ እንደ ራበው አውቆ ይላል። ሰይጣን እንደ ራበን ያውቃል። ምን እንደምንፈልግ ያውቃል። ስለዚህ ሌሎች አፍ ላይ ቃል ማስቀመጥ ትዝ ይላችኋል። በሚልኪያስ ዘመን እኮ እንደሱ አድርጓል። መንፈስ ወርዶ በእግዚአብሔር ፊት እኮ deal አደረገ። ወርጄ በሐሰተኞች ነቢያት ላይ ምን ሆናለሁ አለው። ገባን ድምፅ ሆናለሁ፣ አስተዋለሁ አለ። አክዓብን እኮ አሳቱት። 450 ተሰብስበው አሳቱት። በእግዚአብሔር ፊት ግን deal ኡን ስታዩ በእነሱ ውስጥ ሄጄ ምን አድርጋለሁ አለ። ዛሬም በሰዎች ውስጥ ለምኞታችን እንድንሰጥ፣ ለፍላጎታችን እንድንሰጥ ክፉ ምን ሊያደርግ ይችላል? ሰዎችን ሊያናግር ይችላል። ተውሶ እንደው ገብቶባቸው ቢሆን አንዳንዴ ተውሷቸው አንደበታቸውን ተውሶ ሊናገር ይችላል። ሁሉ ነገር ግን ያ ግን ከእግዚአብሔር ነው ማለት አይደለም። እኛ ልንከተል የተጠራ ነው ክርስቶስን ነው። ነቢያት አያስፈልጉም እያልኩ አይደለም። የነቢያት አገልግሎት ቤተ ክርስቲያን ምን ለማድረግ ነው? ለማነጽ ነው። እቺ ሙሽሪት ፊቷ እንዳይጨማደድ፣ ንጹህ እንድትሆን፣ ይሄንን የተቀደሰ ክቡር የሆነውን ሙሽራዋን እንድትጠብቅ ከሚሰጥ አገልግሎት አንዱ የነቢያት አገልግሎት ነው። ይኸውላችሁ ነቢይ የማይገስጽ ከሆነ I have a doubt። ስለ ኃጢአቴ የማይወቅሰኝ ከሆነ I have a doubt።
ምክንያቱም ኃጢአት እየሰራው እንደፈለግኩ እየኖርኩ እግዚአብሔር ቤት ውስጥ እሱ ነብይ ሆኖ ያንን ነገር አይቶ እኔን የማያስተካክለኝ ከሆነ I have a doubt። መልካም ነገሩን ብቻማ እሱማ ሰይጣንም ይነግርሃል።
ትክክል ነው።
አያችሁ፣ ሰይጣን ወይ ገፍትሮ ይጥልሃል ወይም ደግሞ ይይዛል እንዳትደርስ፣ ከሁለት አንዱ ነው። አሁን አይ ነቢያት አገልግሎት እየገፋፉ መልካም መልካሙን ነገር ስለሚነግሩን ሌላው ነገር ከንጽህና፣ ከቅድስና፣ ከክርስቶስ ውጪ አንዳንድ ሰው እነሱን ካላየ የሚያመው አለ፣ እንቅልፍ የማይወስደው አለ። አንዳንድ ሰው እኮ ዛሬ የምታዩኝ ስሙ፣ አንዳንዶቻችሁ ሌሊቱን ሙሉ የነቢያትን አገልግሎት ስትሰሙ የምታድሩ አላችሁ። ምን አለ ጥቂት በርከክ ብላችሁ ጌታችሁ ፊት እሱ ይናገራል። በእርሱ ፊት ጊዜ ብታሳልፉ ይሄ የእግዚአብሔር ሕያው የሆነውን ቃል፣ የማይለወጠውን ቃል አያችሁ። ጴጥሮስ ከዚህ አያችሁ እዛ ተራራ ላይ ያዩት ክብር አለ። ወርደው ግን የተረዱት ነገር ከዛ የሚበልጥ የማይሻር ምን አለ አሉ፣ ቃል አለ። ይሄ ቃል አያልፍም፣ ሰማይና ምድር ያልፋልና የእግዚአብሔርን ቃል ብናጠናበት በዛ ሰዓት ማለት ነው። አንዳንድ ጊዜ አንዳንዴ ደስ ይላል ሰዎች ተፈውሰው ስትሰሙ፣ እኔ ሁሉንም እንትን ለማድረግ አይደለም፣ ደስ ይላል። ግን what do I benefit from that? በእኔ ህይወት ውስጥ ምንድን ነው የሚያመጣው? አያችሁ ጴጥሮስ ይችን ልበልና ጨርሳለሁ። ጌታ አንድ ስለ መጨረሻው ስለ መምጣቱ ከተናገረበት አንዱ ዮሐንስ ላይ ትዝ ይላችኋል። ጴጥሮስን አንተ ስታረጅ ወደማትወደው መንገድ ሌሎች ይመሩሃል ምናምን ብሎ በቃ ተናገረው። የዚህን ጊዜ ይላል ጴጥሮስ ጠጋ አለና ወደ ጌታ እሱስ አለ ዮሐንስን ደግሞ ጌታ የሚወደው ብሎ ራሱን ይናገራል። እርሱ እኔ እስክመጣ ድረስ በህይወት ቢኖር አንተ ምን ገዶህ? አንተ ግን አለው ተከተለኝ። አያችሁ ጌታ የሚፈልገው እኛ እሱን እንድንከተል ነው። አሁን ዛሬ ሰው ክርስቶስን ሳይሆን የሚከተለው ቀኑን ሙሉ፣ አሁን እንኳን ዛሬ ቀኑን ሙሉ እንደው ራሳችሁን ፈትኑ እስቲ። አንዳንድ ሰው 90%ቱን ቀኑን ያሳለፈው ስለ ሰው ሲያስብ ነው፣ በማያገባው ነገር። ጌታ ግን ያለው አንተ ምን አድርገኝ ነው? ተከተለኝ። ስለዚህ የሐሰተኛ አገልግሎት ቅድም እንዳለው ምልክት ስንፈልግ ሌላ ነገር ስንፈልግ እንጋለጣለን። አንድ ምስክርነት ብናገር ጊዜ ባልወስድባችሁ ደስ ይላል። አንድ ወቅት አንዲት እህት መጣችና 3 ቀን ከፑልፒት አገልግዬ ስወርድ ነው፣ ሌላ ቦታ ነው እና 3 ቀን ሙሉ ጾም ጸሎት ይዤ ነበረ አለችኝ። Okay ጌታ ይባረክ። ታዲያ ምንድን ነው አልኳት። ከዛ ይገርምሃል ዛሬ አንድ ሰው ስጸልይበት የነበረው ነገር ጌታ ትዳር እንዲሰጠኝ ነው አለችኝ። እሺ አልኳት። ዛሬ አንድ ሰው አግኝቼ ባስ ላይ አግኝቼው ስናወራ ከባስ እንኳን ወርጄ ቤቴ እስክደርስ ድረስ ሲያወራኝ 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 ነው የደረስኩትና ጌታ ጸሎቴን ሰምቶኛል መሰለኝና ልቤ እንትን ብሏል፣ ምን ይመስላል አለች። እሷ እንደዚህ እየተናገረች ጌታ ማን እንደሆነ ፊቱን አመጣና ፊቴ አቆመው። ከዛ ምልክት ነገርኳት። ይሄ ሰው እንደዚህ ነው አልኳት። አዎ። እንደዚህ ነው አልኳት። አዎ። እንግዲያው ይሄ ሰው ባለትዳር የአንድ ልጅ አባት ነው አልኳት። ግን ያው ሌላ ስራ ስለሚሰራ እሷን ምን እያረጋት ነው? ምን ልል ነው? ፍላጎቷን አይቷል ሰይጣን፣ ጥማቷን አይቷል፣ የተራበችበትን ነገር አይቷል። አያችሁ መንገድ ላይ አዘጋጀላት። አሁን የጸሎቷ መልስ መሰላት። እንደው የዛን ቀን ጌታ ረድቷት እኔን ባታናግረኝ አያሽ በቃ ህይወቷ ሁሉ ይበላሽ ነበር። እግዚአብሔር ይመስገን ዛሬ እሷ በክብር ጌታ ድሯት ጥሩ ኑሮ ትኖራለች። እግዚአብሔር የተመሰገነ ይሁንና የምንወሰድበት እንዳይሆን ብዙ የስህተት ስራ ስላለ ማለት ነው።
ጌታ ይባርክ ፓስተር፣ በጣም ጥሩ አድርገን ያስቀመጥከውና እንግዲህ ጌታ ኢየሱስ ክርስቶስ ማለት ተጠንቀቁ ብሎ ካስጠነቀቀን I think ቅዱሳን መጠንቀቅ አለብን። ማለት አሁን ያስጠነቅቃል። እዚህ ጋር ከሚያስጠነቅቃቸው ማስጠንቀቂያዎች መካከል ስለ ሐሰተኛ ነቢይና ስለ ሐሰተኛ ክርስቶሶች ናቸው። እና እነዚህ ብዙ የራሳቸው መገለጫ አላቸው። የተወሰኑ ሀሳብ ፓስተር አቤም አንስቷልና ሐዋርያው ጳውሎስ ይሄ በቃ ልንስትበት የምንችልበት እንግዲህ ትንቢታዊ አገልግሎት በጣም እጅግ የከበረና በቤተ ክርስቲያን ውስጥ ለቤተ ክርስቲያን የተሰጠ ትልቅ ነገር ነው። የነብይነትም ጸጋ የነብይነትም ጥሪ ማለት ነው። የትንቢት ስጦታም የትንቢት መንፈስም በቤተ ክርስቲያን ውስጥ እጅግ የከበረ ነው። ነገር ግን መጽሐፍ ቅዱስ መርምሩ ካለው ነገር ውስጥ አንዱ ትንቢትን ነውና አማን በዚህ ላይ እንድትጨምር ነው የምፈልገው። እና እዚህ ጋር የሚያነሳው ስለ ክርስቲያኖች ሲናገር ወደ መከራ እንደሚገቡ፣ ወደ ሸንጎ ፊት እንደሚቀርቡ የተለያየ ነገር ያነሳና ነገር ግን በኋለኛው ዘመን ምንድነው ለሰዎች የሚመችን ትምህርት የሚያስተምሩና በቃ የሰው ልብ እየተከተሉ የሚናገሩ ሰዎች እንደሚነሱ በጢሞቴዎስ ላይ ያነሳል። ከዚህ ከሐሰተኛ ነቢያት ቅድም ስታነሳ ነበር። አንዱ እንግዲህ እያነሳን ያለነው ወደ ክደት ነው የሚያስገባው። የሐሰተኛ ነቢያት አገልግሎት at the end of the day ወደ ክደት ነው የሚያስገባው። እግዚአብሔር እንድንክድ ማለት ነው። ጌታን እንድንተው ነው የሚያደርገውና ይሄንን ነገር እንዴት ታየዋለህ አንተ? በተለይ ከእግዚአብሔር ቃል መተውም አንጻር ቅድም ስታነሳ ነበርና እስቲ እዛ እንድትጨምርበት ነው የምፈልገው ወደ ሌላ ነጥብ ከመሄዳችን በፊት።
ቆንጆ point ነው የጠቀስከው ፓስተር ራሴ። መቼም አንድ ቃል አለ፣ ከእንግሊዝኛ ቃል መዋስ እፈልጋለሁ። አንዳንዱ በዛ ነው ብዙ ነገር የምናገኘውና ነው። Symptomology የሚል ቃል አለ። Symptomology ማለት እንግዲህ አቤ ነርስ ነው ያውቀዋል። እንግዲህ አንድ በሽተኛ ሲመጣ ለበሽታው prognosis የተለያዩ symptom ኦች አሉ እና እነዛ basic የሆኑት ጥያቄዎች ይጠየቃሉ እና ይሄ ሰውዬ critical ነው ወይስ critical አይደለም፣ critical care ነው የሚያስፈልገው ወይስ non critical care ተብሎ መሰለኝ የምትለዩት ይመስለኛል ፓስተር አቤ። እና ይሄ እንግዲህ የቀኑ የዕለቱ ስራው እሱ ነው። እና እንዲሁም ደግሞ ክርስቶስ ኢየሱስ የሌለበት ነገር symptomology አለው። Symptomology ን ግን የሚያውቁት አያችሁ፣ ጌታችን ኢየሱስ ክርስቶስ ስታዩት ምንድን ነው ከተናገረው የጥበብና የማስተዋል መንፈስ ያርፍበታል ይላል። ጌታ ኢየሱስ ላይ ነው። እሱ ደግሞ ለኛ ያካፈለው ይህንን አይነት የጥበብና የማስተዋል ጸጋ ሰጥቶናል ለልጆቹ። ምክንያቱም መንፈስ ቅዱስ በስብዕና መካከል ውስጥ ሊያድር እግዚአብሔር ፈቅደዋል። አስቡት፣ ከአብ ከወልድ ጋራ የሚጋራና ባለስልጣን የሆነው ከስላሴዎች መካከል የሆነው መንፈስ ቅዱስ በሰው ልጆች ላይ መቀመጥ ትልቁ ነው እና ልመጣበት ነው። አሁን ይሄ ሀሳብ ነው ቅድም ልክ ስጠይቀኝ የሚንሸራሸረው የነበረው። መንፈሱ ከመንፈሳችሁ ይላል ሮሜ 8 ላይ። እና የእግዚአብሔር መንፈስ ያላቸው ብቻ ይለዩታል። Symptomology ው ኢየሱስ የሌለበት፣ ስህተት ያለበት፣ ጎዳናው ከጽድቅ ጎዳና የራቀ እንደሆነ፣ ከ righteousness በጣም apart እንዳረገ የሚያሳይ አለ። እሱ ምንድን ነው? የእግዚአብሔር መንፈስ ያላቸው ብቻ ናቸው። ስለዚህ አያችሁ ምን ይላል? የዚህ ሮሜ ላይ ነው ያለው። የዚህ ዓለም አምላክ ይላል፣ ሰይጣን ማለት ነው። የማያምኑትን ይላል። አያችሁ የክብሩ ብርሃን ከዛስ ምንድን ነው የሚለው? ታስታውስ እንደሆነ ወንጌል ነው የሚለው። እንዳያበራላቸው የዚህ ዓለም አምላክ አይኖቻቸውን አሳወረ ይላል። የእግዚአብሔር መንፈስ ያለባቸው ጌታችን መድኃኒታችን ኢየሱስ ክርስቶስን የተቀበለ ስብዕና ወንድም ሊሆን ይችላል፣ ሴትም ልትሆን ትችላለች። የአብ በቃ እግዚአብሔር አብ የፈቀደው ጌታችን ኢየሱስ ክርስቶስ በሱ በኩል ካለኔ በስተቀር ወደ እኔ የሚመጣ የለም ይላል። Simple theology ነው፣ ነገር ግን ውስጡ ብዙ ነገር አለው እና ልክ ኢየሱስ ከኛ ጋር ሲሆን መንፈስ ቅዱስ በእኛ ላይ አለ እና symptomology ዎች እናያለን። Symptom በቃ አለ ምልክቶች እናያለን። በአማኝ የሚያስክድ፣ አማኝን የሰው ልጆችን ሊያስክድ ሊያስት የሚችለው ቅድም ጀምረን የምንጠቅሰው ያለ ነው። የስህተት ሁሉ ባለቤት ማን ነው? ዲያብሎስ ነው። ይህንን ሁሉ ልንለይበት የምንችልበት መንፈስ ተሰጥቶናል እና እኔ ይሄ ነው የምለውና ልክ ጌታ ኢየሱስ ክርስቶስን ግን እንደ ግል መድኃኒታችን አድርገን ባንቀበለው ግን ይሄዳል። አንድ ጊዜ ምን ሆነ መሰላችሁ? ከ2000 ከሚሌኒየም በፊት 99 አካባቢ ነው እና አንድ theological seminary visit ላረግ ከአንድ ወዳጄ ጋራ ጋበዘኝና ሄድን እና የስብከት ትምህርት እና hermeneutics እና homiletics ጨርሰው የሚገመገሙበት ተማሪዎች ልክ እንደ lecture ይሰብካሉ እና ይሰብካሉ እና በጣም እዛም እንትን የሚያደርጉ አሉ። እና ሁሉንም ከጨረሱ በኋላ አንድ አባት የ70 ዓመት ፕሮፌሰር ናቸው። ወጥተው ተነስተው ጥሩ ነው፣ ከነዚህ ሁላችሁም ስድስት ልጆች ነበሩ እና ከእናንተ ሁሉ በጣም ድንቅ ድንቅ የሚገርም የሚገርም አይነት thoughts ያለው፣ ለሰው ልብ የሚማርክ፣ በጣም የሚያስደንቅ highly mechanized የሆነ ስብከት ነው የሰበካችሁት፣ but it's so trash ብለው ተናገሩ። ሰው ሁሉ ደነገጠ። አንተኛው ግን አሉ cerebral palsy ያለው ልጅ፣ cerebral palsy ማለት እንግዲህ ታውቃላችሁና ያለው ልጅ ግን በጣም intellectual የሆነ ነው እና በዊልቼር ድምፁ ስታት አለው። በጣም ልትሰሙት በጣም አስቸጋሪ ነው። Slurred speech ነው እና ሲሰብክ ክርስቶስ ኢየሱስን አማክሎ ነበር የሰበከው። The only person, Mister Cerebral Palsy እልሃለሁ፣ በበሽታ እክል ያላከለከለህ ያላከለህ በጣም ትልቁ የሆነውን ድንቁን ኢየሱስን ከስብከትህ ጋር ነክተዋል። እግዚአብሔር አብ የሚደሰተው ባንተ አይነት ስብከት ነው አሉ። እኚህ ሰውዬ በጣም ሲናገሩ በጣም ገረመኝ እና ትንሽ embarrass ያደርጋል። በተለይ ሽማግሌ ሰው አያፍርም፣ ወግ የለውም፣ የወግ አነጋገር አያውቅም፣ ይዘረጥጣል ሽማግሌ ሰው። እና እኚህ ሰውዬ በጣም ገረመኝና ሲናገሩ ጆሮዬ ላይ ገባች። በቃ ኢየሱስ የሌለበት ስብከት፣ ኢየሱስ የሌለበት ጉዞ፣ ክርስቶስ ኢየሱስ የሌለበት ዓመታት፣ decades፣ months፣ ክርስቶስ የሌለበት ዘመን ሁሉ ጨለማ ነው። Fanaticism ይመስላል። አሁን ግን አያችሁ በዚህ century በ theological school ውስጥ በጣም የሚያመርቷቸው ፓስተሮች ሁሉ ሲሰብኩ "The methodology of my preaching relied once upon a time in history" ይልሃል። ስለ ዓለም mythology ነው የሚያወራው። ክርስቶስን ሳይነኩ ይወርዳሉ። ምክንያቱም መሰላችሁ በአማርኛ ብጠቀምበት እንደው ትንሽ የአራዳ ቋንቋ ሊመስል ይችላል። ጀዝባነት ይመስላቸዋል፣ የጀዘቡ ይመስላቸዋል። እና ነገር ግን በሞኝነት ግን የተሰበከው ይሄ ድንቅ የሆነው ቃል በሰው ሕይወት ውስጥ ገብቶ የሚሰራ ሰይጣንን የሚያባርር ቃሉ ነው። ስለዚህ the bottom line ፓስተር፣ ቅድም ለጠየቀው ጥያቄ ቃሉ ያላቸው ብቻ ይለዩታል።
እግዚአብሔር ይባርክ አማን። እና እንግዲህ የዚህ ዘመን ትልቁ ስጋት አንዳንድ ጊዜ አንዳንድ ስብከት ስትሰማ ይሄ ነገር church ነው ወይስ ኮርፖሬሽን የሆነ ኮርፖሬሽን ነው? ምክንያቱም መስቀል አልባ ነው፣ ክርስቶስ አልባ ነው። በጣም እንዳልከው ያማረ ነው። አንዳንድ እንትኖችን ትሰማና ድንቅ ነው። ግን ማለት ይሄ የስነ አሰባበክ የ communication skill ኣቸው የ creative communication ላይ በጣም የሚደርስባቸው የለም። ግን ትደነቃለህ ለጊዜው እንትን ሲሉ፣ ግን ስትመዝነው ክርስቶስ በውስጡ የለም። ለምን? ለሰው የሚመች ተደርጎ ነው። እንግዲህ በዚህ ዘመን ትልቁ አደጋችን የሐሰተኛ ትንቢት፣ የሐሰተኛ ነቢያት አሰራርና ሌላኛው ሐሰተኛ ትምህርት ነው። የተሳሳተ ትምህርት፣ ክርስቶስን ያላማከለ፣ መስቀሉን ያላማከለ ትምህርት ትልቁ አደጋ ነው። እና በተለይ ስለ ሐሰተኛ ነቢያቶች፣ ስለ ሐሰተኛ ድንቆችና ስለ ሐሰተኛ ምልክት ወደፊት እናያለን፣ በሚቀጥለው ጊዜያቶች ላይ እናያለን። እና ነገር ግን የትኛውም አገልጋይ እንደው በቃ ሐሰተኛ መሆኑን ትንሽ ፍንጭ የሚሰጠው ምን እንደሆነ ታውቃለህ? እንደ መጥምቁ ዮሐንስ እኔ ዝቅ ልል እሱ ሊልቅ ይገባል የሚል መንፈስ ከሌለው እንጠርጥረው አለ አይደለ? ራሳቸውን advertise የሚያደርጉ፣ ራሳቸውን የሚክቡ፣ ቅድም ፓስተር ያነሳ እንደነበረው ነቢይ ያረግሃለው ወይንም ደግሞ በሰው ጥማት ላይ እየገቡ አንዳንድ ጊዜ ታውቃለህ the deep desire፣ ይሄ ጥልቅ ጥማት እግዚአብሔር የተናገረ ሁሉ ይመስል ይችላል የሚባል አባባል አለ። ቅድም ጥሩ ምሳሌ ነው የተጠቀምከው እና ጥልቅ ጥማት አሁን አንዳንድ ጊዜ ምንድን ነው የወንጌሉ እምብርት ሰው ሁሉ መስቀሉን ተሸክሞ እንዲከተል ነው።
አሜን።
ነገር ግን ዛሬ ምንድን ነው ቅድም ሰው የሚፈልገው ነገር ደግሞ ይታወቃል። እንኳን እኮ ነቢይ ሆነ ጥሩ psychologist እንኳን ከሆንክ የሰውን ልብ ማንበብ ትችላለህ።
እና የብዙ አገልጋይ ጥማት ምንድን ነው ብለህ ካሰብክ ቅባት ነው። ትቀባለህ ምናምን ካልከው እብድ ይሆናል ማለት ነው። ስለዚህ ልናስተውል ይገባል። አሁን እንድንቀባ የሆነ ድንቅና ተአምር እንድንሆን ሳይሆን የተጠራ ነው ክርስቶስን እንድንመስል ነው። በቃ ወደ ክርስቶስ መልክ ወደ ክርስቶስ ምሳሌ እንድንመጣ ነውና ጌታ በዚህ ያለው ነገር አለና እዛ ላይ ፓስተር ቤት ትንሽ ሐሳብ ታነሳና ከዛ የመጨረሻ ሐሳብ አንስተን እንጨርሳለንና ምን አለ ጌታ ኢየሱስ ክርስቶስ? ከአመፃም ብዛት አለ ቁጥር 12 ላይ ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች፣ እስከ መጨረሻው የሚጸና ግን እርሱ ይድናል ብሎ ነው የሚናገረውና እንግዲህ ዞሮ ዞሮ ወደ ጽናት እንድንመጣ ነው የሚፈልገውና ይሄ ምንን ነው የሚያሳይ? ምክንያቱም በዘመኑ አሁን አንዱ ችግር ውስጥ እየገባንበት ያለው ነገር ጢሞቴዎስም ላይ የሚያነሳው በመጨረሻው እንደዚህ ይሆናል ብሎ የሚያስጨንቅ ዘመን ይሆናል፣ የብዙዎች ፍቅር ይቀዘቅዛል ይላል። እና ይሄ ጥሩ ምሳሌ አይሆንም ወይ የምናልፍበት ነገር? ስለዚህ ስለ ጽናትም ትንሽ እዛ ላይ እንድትናገር ነው የምፈልገው። ምክንያቱም ስለ ጽናት ይናገራል እዚህ ጋር እና ከዛ የመጨረሻውን ሐሳብ እናነሳና discuss አድርገን ወደ ማጠቃለያው እንሄዳለን።
ትክክል። እንግዲህ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ይላል። ራእይ መጽሐፍ ላይ ጌታ ለአብያተ ክርስቲያናት ከነቀፈበት ነገር አሁን ለኤፌሶን ቤተ ክርስቲያን የቀደመውን ፍቅርህን ምን ብለሃል ነው? ትተሃል ነው። አንዳንዶቹ እንደነ ሎዶቅያ ያሉት ደግሞ በራድ ወይም ትኩስ ስላይደለህ ካፌ ምን ልልህ ነው ልተፋ ነው ተብሏል። ይሄ ጌታ ነው ያለው፣ ሰው አይደለም ያለው። አንዳንድ ጊዜ ሰዎች በቃ ጌታ ፍቅሩ ብቻ ከሆነ የምናየው ገብቷቸዋል። ፍርድም እንዳለው በመጨረሻው እንደሚፈርድ በመጨረሻ ሰዓት አያችሁ፣ እነዛ በስም እንዲህ አላደረግንም እንዲህ አላደረግንም ያሉትን ምንድን ነው ያላቸው ጌታ? ፈጽሞ አላውቃችሁም ያላቸው። ይሄን ያለው ጌታ ነው። ይሄ እኛ አስተዛዝነን ምን የምናደርገው ነገር የለም፣ የምናደርገው ነገር የለም። አመፃ ምን ይላል? እየጨመረ ነው የሚሄደው። እና አሁን ሁልጊዜ የምሰማው እኔም ራሴ ራሴም የምኮንንበት ነገር ሁልጊዜ የምናወራው ነገር ምን እንደማለት ነው? ጠርምሶ እንደመውጣት በቃ ከፍ ማለት በቃ የሚታየን ነገር ሁሉ ያ ነው። ግን ወገኖች ያለ ዋጋ እዛ አይደረስም። ጌታ ራሱ ምዕራፍ 23 ላይ ለደቀ መዛሙርቱ ከነገራቸው ነገር አንዱ የሱ ከሆኑ መስቀሉን ተሸክመው ምን እንዲሉት ነው። አሁን ቅድም ፓስተር አስራትም ጠቅሰዋል። መስቀሉን ተሸክመው ምን እንዲሉ ነው? እንዲከተሉት ነው። አመፃ ይበዛል፣ እየበዛ ነው። አሁን እኮ አመፃ ያለው ውጭ አይደለም። ውጭ እኮ ስለ ውጭው ምንም እንትን አይደለም። አመፅ ቢበዛ ውጪ ምንም እንትን አይደለም። ግን አመፃ የሚበዛው የት ነው? እግዚአብሔር ቤት ውስጥ። ሰው ዛሬ ለመታረቅ የማይወድ፣ ተድላ ብቻ ምን የሚል የሚፈልግ፣ ክህደት ያበዛ፣ ገብቷችኋል። የቃል ኪዳን ሚስቱን ምን የሚል የሚከዳ ያለው የት ነው? እግዚአብሔር ቤት ውስጥ ነው። እኔ ጌታን እንዳገኘን አስታውሳለሁ። እንደው መፋታት በራሱ እንዲህ የማይታሰብ እኮ የማይታሰብ እግዚአብሔር ቤት ውስጥ ተኖሮ ሰው ተፋታ በፍጹም እንደው rare የሆነ case ነው የሚሰማው። ዛሬ ግን normal ሆኗል። ምንድነው ኢትዮጵያውያን ሀገራችን በጣም በጨዋ እንትን ያደግ ነው፣ እግዚአብሔር ይመስገን። እና አሁን መንገድ ላይ እንኳን ወንድና ሴት ተቃቅፈው እኔ እንግዲህ በነበርኩበት ዘመን ሀገሬ ላይ ሲሳሳሙ ማየት አይቻልም። እና ወደ አውሮፓ ስትመጡ እኔ አውሮፓ ነበርኩና መንገድ ላይ ገብቷችኋል። ገና ስትገቡ የሚገጥማችሁ እሱ ነው። መንገድ ላይ ወንድና ሴት ተያይዘው ሲሳሳሙ ታያላችሁ። እናንተ እነሱ ለተሳሳሙት ፊታችሁ ምን ታደርጋላችሁ? ትሸፍናላችሁ። ግን ያ የሚሆነው ለጥቂት ጊዜ ነው። በኋላ ግን እየለመደ ነው ምን እንላለን? እንሄዳለን። አያችሁ፣ አመፅም እግዚአብሔር ቤት ውስጥ እየተለመደ ነውር መሆኑ አንዳንድ ነገር ምን እያለ እየቀረ ገብቷችኋል፣ እየቀረ የሄደበት ጊዜ ነው። እና ስለዚህ እኛ የሚሻል ዘመን ይመጣል ብለን ሳይሆን በእሳቱም ውስጥ ባልፍ፣ አያችሁ፣ ይሄ ጠቅሶ ሲጠቀስ ብቻ ነው ደስ የሚለን፣ ግን በእሳት ውስጥ ማለፍ አንፈልግም። በውሃ ውስጥ ስታልፍ ይላል አይደል እግዚአብሔር ቃል። ጥቅሱ ነው እንጂ ደስ የሚለን በውሃ ውስጥ ማለፍ አንፈልግም። አሁን የእግዚአብሔር ቃል እውነትም በጽድቅ ከኖረን ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ ይላል? ይሰደዳሉ ይላል። አያችሁ፣ ጽድቅ ፈልገን ስንኖር፣ ጌታን ፈልገን ስንኖር ሁሉ ሰው አይስማማንም። ከኛ ጋር ዓለምን ምን አትልም። እኔን ከጠላችኝ ብሏል ጌታ፣ እናንተንማ እንዴት ገብቷችኋል? የህይወትን ጌታ የህይወትን ራስ አሳልፋ ከሰጠችው እኛንማ እንዴት። ስለዚህ አመጽ ይበዛል። ያንን አውቀን በዛ ውስጥ ግን የእግዚአብሔር ጸጋ እንደሚያሳልፈን አውቀን መኖር አለብን እንጂ ከአመፅ ጋር እየተባበርን መኖር እንደሌለብን አንዱ ይህንን stress ማለት
ጌታ ይባርክ ፓስተር።